ውይ አንቺ ደግሞ ምን ሆነሽ ነው? እኛ ሲሆን እሺ ችግር የለውም። አንቺ የድርጅት ኃላፊ አይደለሽ እንዴ? ማን እንዳይቆጣሽ ነው?
እና የድርጅት ኃላፊ ነኝ ብዬ እንደፈለኩ ማርፈድ አለብኝ? ኧረ በእናትህ አንተ ሰውዬ ቶሎ እንሂድ፣ በእናትህ ሰዓት እየረፈደብኝ ነው።
እና አትይዥውም ነበር?
ይልቅ ሙድ መያዙን ትተህ ምን አለ ማታ ያልኩህን እሺ ብትለኝ ግርምሽ።
ፋንትሽ ደግሞ ቆይ እኔ ቆይ መቼ ነው ያልሽኝን ነገር ሳላደርግ የቀረሁት? እምቢ ብዬሽ አውቃለሁ? ማታ ጠይቀሽ ነበር። ምን አልኩ? እምቢ ብዬሻለሁ?
ግርምሽዬ እኔ እኮ እያልኩ ያለሁት ከክፍለ ሀገር ስለምትመጣው ስለ እህቴ ልጅ እኮ ነው። ምናልባት ስብሰባ ሆኖ ካልተመቸኝ እኮ አውቶቡስ ተራ ሄደህ እንድታመጣት ብዬ እኮ ነው ግርምሽዬ።
እንዲህ ምን ማለትሽ ነው ፋንትሽ? ለዚያውም ከስራ በኋላ እንዴ? እኔ በፍጹም አረ ለዚህማ ቃል አልገባልሽም። አረ አልሄድም።
እባክህ ግርምሽ ምን አለ ለአንድ ቀን እንኳን ጃምቦ ላይ መጣዱ ቢቀርብህ።
እንዲህ ምን ነካሽ ፋንትሽ? ይህ እንደ ድሮ ጃምቦ ላይ መጣድማ እኮ ቀረ። ከዚህ በኋላ አንዷን ላፍ አድርገው ወደ ቤት።
የጃምቦ ዋጋ ቢጨምር ባይጨምር አንተ ምን ጨነቀ? የቤቱን አስቤዛ እንደሆነ እርግፍ አድርገህ ትተኸዋል።
ፋንትሽ በእናትሽ ቅድም ምን ነበር ቶሎ ቸኩላለሁ ወደ ስራ ምናምን ብለሽኛል አይደል?
ወይ ጉዴ! አንተ ነህ እዚህ በወሬ እየነዘነዝክ ይዘኸኝ። ይልቅ ዛሬ ስብሰባዬን አስመለጥከኝ። እባክህን እንደው
እና ቆይ ጠብቂኛ፣ ጠብቂኝ። ምንድን ነው?
ሮጣ እዚህ ቢራህ ላይ ለመጣ ብለህ ነው አይደል? አይመቸኝም ያልከው።
እንዴት ዋልሽ የእኔ ፍቅር?
አሁን በአንተ ቤት ወሬ ያስቀኝ ሰሙታል። ግቢ ልጅ።
ኦ እንዴት ነሽ? ታዲያስ ደህና ነሽ?
ደህና።
እባክሽ ቁጭ በይ። ባልሳሳት አንድ ሁለት ጊዜ ጅማ ስንመጣ የተዋወቅን ይመስለኛል።
ያኔ ሕፃን ልጅ ነበርሽ፣ አሁን ግን አድገሻል ልትለኝ ነው?
ረዴት
ይቅርታ ፋንቲ፣ ስቀልድ ነው።
ለማንኛውም ተጫወቱ። እኔ ቦርሳዬን አስቀምጬ ልምጣ።
እሺ ረዴት፣ ረዴት ነው አይደል ስምሽ?
ያኔ ተዋውቀናል አላልከኝም እንዴ? እንዴት ስሜን ረሳው? ግን ያንተን አልረሳሁትም። ግርማ ነው አይደል?
ትክክል ነሽ። ባለቤቴም ስለ አንቺ የማስታወስ ብቃት ብዙ ጊዜ ነግራኛለች።
አዲስ አበባ በጣም ነው የምታምረው ታውቃለህ? ገና ሳላያት ወደድኳት።
አዎ አዎ፣ በጣም ለሸገር አዲስ ነሽ መሰለኝ።
በስም ነው እንጂ በደንብ አላውቃትም። እንግዳችሁ ለአንድ ወር እንደሆን ከፈቀዳችሁልኝ በደንብ እነሸነሽበታለሁ።
አዎ አዎ፣ በደስታ አንቺ በደንብ አድርገን ነው የምናስተናግድሽ። ግን ትምህርትሽ እንዴት አድርገሽ ነው የመጣሽ?
አክስቴ አልነገረችም እንዴ? 12ኛ ክፍል እኮ ተፈትኜ ውጤት እየጠበቅኩኝ ነው።
Wow፣ እንግዲያውስ ብዙ ጊዜ ያለሽ ማለት ነው።
እንግዳዋ ብዙ ጊዜ ያላት። እሺ ባልየው፣ እስካሁን ቦሬ ያደረግካት አይበቃህም? አሁን ደግሞ ሙያን አቅምሳት እስቲ።
እንዴ ታዲያ ለዚህ ብዬ አይደለ እንዴ ከስራ ሁሉ የመጣሁት በጊዜ። ይኸውልሽ ረዴት፣ እጄን ለመቅመስ አንቺ ዝግጁ ነሽ?
ማለት አብስለህ ነው?
አይ ረዲ፣ ምን ስራ አለው ብለሽ ነው? የትርፍ ጊዜ ስራው ማብሰል ነው እሱ።
ውይ አክስቴ፣ እኔ ምግብ ማብሰል ትችላለህ ወይ ነው ያልኩት።
ወይ ጉድ ረዴት፣ እኔ የሚስቴን ባህሪ መች አጣሁት ብለሽ ነው? በነገር ወጋ ማድረግ ፈልጋ ነው እንጂ። Anyways ለማንኛውም የዛሬውን ሜኗችን ምን እንደሚመስል እናያለን።
ደስ ይለኛል ሼፍ ግርማ።
ውይ ውይ ውይ፣ አፌ ቁርጥ ይበለልሽ። በእውነት ነው የምልሽ ፋንቱዬ፣ ይቺ ልጅ በጣም ነው የወደድኳት። ለማንኛውም መጣሁ፣ ጠብቁ።
ወይ አክስቴ ታድለሽ፣ ባልሽ በጣም ለቀቅ ያለ ነው።
ወይ ጉድ፣ ገና መች አየሽውና። ይልቅ አክስቴ እንዴት ናት? ይሄ ጨጓራዋን የሚያማትስ ተሻላት?
ውይ ሰላም ናት። ገና ይሄን አንድ ወር ደግሞ በጣም ሰላም ትሆናለች።
ሙጢ።
አንቺ ልጅ ለማንበብ እንዲመችሽ በጀርባሽ ብተኛ ይሻልሽ።
ኦ ግርምሽ፣ ይቅርታ አስቆምኩ እንዴ?
አሁን ይሄን ጊዜ የመሰለ ጁስ ሰርቼልሽ እንደዚህ ገትሮ ማቆየት አግባብ ነው?
እውነቴን ነው የምልህ፣ በዚህ እንክብካቤ ከቀጠልክ ጅማን አስረስተህ አዲስ አበባ መቅረቴ ነው።
ጅማን እንደዚህ በቀላሉ መርሳት። ለማንኛውም ግን መቼ ነው ቡናሽን የምታቀምሽ?
አንተ ደስ ያለ ቀን።
ባለቤት ያልነገረችሽም እንደ? እኔ እኮ ሁሌ መደሰት፣ ሁሌ በቃ ፈታ ማለት ነው የምወደው።
ካለ ፈታ አድርጎ ፈታ ማለት ነው በለኛ።
እንዴ ቀላል ፈታ አደርግሻለሁ። በነገራችን ላይ ፈንቱ ምንም መጠጥ ቀምሳ አታውቅም። ይሄን ታውቂያለሽ?
እንደኔ ናታ።
እንዴ ምን ነካሽ? መጠጥ እኮ ሳይንሱ ራሱ ለሰውነት እንደሚያስፈልግ እኮ ነው የሚናገረው።
እሱማ ልክ ነህ። መጽሐፉም ወይን ያስተፈሰ ልበሰብ ነው ይላል።
ይቺ ቻይነኛ መሆን አለባት። ስለዚህ ወይን ነው የምወደው እያልሽ ነው ማለት ነው።
በአማርኛ መጠጥ አልወድም አልኩ እኮ። ይልቅ መች ነው እረፍትህ?
ያው ስንሞት ነዋ። ምን እኛ ምን እረፍት።
አትቀልድ ግርምሽ፣ አዲስ አበባን እኮ እንድታስጎበኘኝ ነው።
በመረጥሽው ቀን እኔ busy ሆኜ ባይመቸኝም እንኳን እንደምንም ከስራ ፈቃድ ወስጄ ፈለግሽው ቦታ ነው ፈታ ማደርግሽ።
የምርህን ነው?
እንዴ ደግሞ ለዚህ ምን ማምረር አለው? አንቺ ማለት እኮ የተወዳጇ ሚስቴ የእህቷ ልጅ ማለት ነሽ። ስለዚህ ከዚህ በላይ ባደርግልሽ?
ውይ አፌ ቁርጥ ይበልልኝ የኔ ባል።
ኧረ ሰላም ትቅደም አክስቴ።
ደህና ነሽ? እንዴት ነሽ? ታዲያስ ደህና ናችሁ? ዛሬ በጣም ደስ ብሎኛል። እንደውም ሁለታችሁንም እራት ውጭ ብጋብዛችሁስ?
በአንድ አፍ አክስቴ።
ይሄ እቺ ነገር እኔ መጠጥ ምናምን የሚባል ነገር ከሌለበት እዛው እራሳችሁ።
ግርምሽ።
እሺ እሺ እሺ፣ በቃ ተስማምቻለሁ። ይኸውልሽ እንግዲህ የአንቺ አክስት ማለት ይሄ ነች። ግርምሽ ዛሬ እንግዲህ ከተማ ወጥተን ራት ልጋብዝ ምናምን ብላ ይዛኝ ከወጣች በኋላ ሰው ምግብ በልቶ በኮካ እንደ ወይን መጠጣት እንኳን አያምረውም። ይሄ ናት እንግዲህ ጋባሽ።
ይልቅ ዛሬ ምን እንደዚህ እንዳስፈነደቀኝ እኮ አልጠየቃችሁኝም።
እኔ አንቺን ደስታ አጣሁት እንዴ? እንግዲህ ያው የፈረደበት የስራ እድገት ምናምን አገኘው ያ ነው።
ውይ አክስቴ፣ የድርጅቱ ስራ አስኪያጅ አይደለሽ እንዴ? ከዚህ በላይ ደግሞ የምን የስራ እድገት ነው ያለው?
ይኸውልሽ ረዲ፣ ምንም ይኸውልሽ ሺህ ሞት ቢመጣ የእሷ የስራ እድገት አያልቅም። መጨመር መጨመር።
ዛሬ ሹመት አይደለም። ቆይ ግን ለምን ራት እየበላን አልነግራችሁም?
ታዲያ ለምንድን ነው የምታቆይን? ለምን አሁን አትነግሪንም? ያው ወሬው ከራቱ በፊትም ሆነ በኋላ መንገርሽ አይቀርም። ያን ያህል ምንድን ነው ውስብስብ የምታደርጊው?
ቆይ እሺ በቃ ልንገራችሁ።
እንግዲህ ይኸውልሽ በእሷ ቤት እኮ ልብ ማንጠልጠሏ ነው።
ውይ አክስቴ፣ አሁንስ እኔም ጓጓ።
በቃ እሺ ለአንቺ ስል ብቻ እነግራችኋለሁ። መስሪያ ቤቴ ወደ ውጭ ሊልከኝ ነው።
ተይ እንጂ ፋንትሽ፣ አሁን ስንት የሚላክ ሰው ጠፍቶ ነው አንቺ ዋና ስራ አስኪያጇን አንስተው የሚልኩት?
ወደ ውጭ ማለት አልገባኝም።
እንዴ ረዱ፣ አንቺ እንኳን ከሱ ተሻይ እንጂ ለስራ መስሪያ ቤቴ ወደ ውጭ ሊልከኝ ነው እያልኩሽ እኮ ነው።
ምን ለስራ ስትይ አልገባኝም።
ለነገሩ ወርክሾፕ ለመካፈል ለ15 ቀን ነው ስዊዘርላንድ የምሄደው።
አደራ፣ ያው በዛው ደግሞ ልም ብለሽ ጠፍተሽ የኔንም መጥፊያ ቀን እንዳታቃርቢው። ቶሎ ተመለሽ።
ውይ የኔ ባል፣ ይሄን ያህል ትወደኛለህ ማለት ነው እንዴ? ይልቅ ምን ሆናችሁ ነው? ሁለታችሁም ዜና ያስደሰታችሁ አትመስሉ።
በእውነት ነው የምልሽ ረዲ፣ አልናገረው እንጂ የአክስትሽን ጥንካሬ ከኔ በላይ ማንም ሰው መናገር አይችልም።
እኔስ መኩራት እችል ይሆን?
በጣም እኮ ነው የምኮራብሽ። በጣም።
እሱ ነገር ከራስ በኋላ አይደርስም።
ውይ ረዱዬ፣ ምን አስጨነቀሽን? ያነጥፈው ነበር እኮ።
አረ ችግር የለውም። ይልቅ ደጋገምሽብኝ አትበኝና ትዳራችሁ ያስቀናል። ሁሌ እንደዚህ ነው የምትሆኑት?
ያስቃል አይደል?
አረ እኔ ቅናት ይፈጥራል ያልኩት አማርኛውን ወዴት ወሰድሽው?
ባይገርምሽ ግርምሽ ለጨዋታ ብቻ ሳይሆን ለፍቅርም የተፈጠረ ሰው ነው።
ግን መጠጡንም ቀነስ ቢያደርገው መልካም ነው።
እሱንማ ብለው ብለው እምቢ አለኝ እኮ። የዳቦ ዋጋ ተወደደ ከሚባል የጃምቦ ዋጋ ተወደደ ቢባል ነው እንቅልፉን አጥቶ የሚያድረው።
ውይ ሰርቶ ለሱ ነው በይኛ።
አንዳንዴ ከኔም ይከፍላል እንዴ።
ግን እኮ መጥፎ ነው፣ ጉበቱም ይጎዳል።
ቀድሞውንስ በቦታው ሲኖር አይደል የሚጎዳው? ይልቅ ቶሎ ቶሎ አነጣጥፈሽ ነይ፣ ምግቡ ደርሷል።
እሺ ረዲ፣ እንዴት ነሽ? አዲስ አበባ ለመሸት?
ምን ዋጋ አለው? አንተም አንዴ ብቻ አስጎብኝተኸኝ ጸጥ አልከኝ።
እንዴ ታዲያ ምን ችግር አለው? አንድ ቀን ከቢሮ ፈቃድ ጠይቅና እንደፈለግሽ አዲስ አበባን አዞርሻለሁ። ምን ችግር?
ወደህ ነው?
ግርምሽዬ እንግዲህ አደራ ረድዬ፣ ለአንተ አደራ ሰጥቼ ነው የምሄደው።
አሃ፣ ምን ማለት ነው? ሰዓት ግን አይደለም እንዴ? አሁን ልትሄጂ ነው?
አይ ቀደም ብዬ ኤርፖርት ልድረስ ብዬ ነው።
እንደዛ ከሆነ እንሸኝሻ ይሻል።
አይ አያስፈልግም፣ ኤርፖርቱን አውቀዋለሁ።
ውይ ታዲያ ምን አለ እኔም በዛው ባቆብ እንሸኝሽ።
ኧረ እንዴት 15 ቀን ሙሉ መወዳት ሚስቴ ስትለየኝ ቁጭ ብዬ ልሸኛት?
እንደውም እኮ ውጭ ድረስ አብረህ መሄድ ነበረብህ ባልየው።
የምሄደው እኮ ስዊዘርላንድ እንጂ ጀርመን አይደለም ረዱዬ።
ይኸውልሽ እንግዲህ ፉገራ መሆን እኮ ነው። በዓለማችን ቁጥር አንድ ቢራ አምራች ሀገር ስም ስጠራልኝ።
ውይ አክስቴ፣ አንቺ ቁም ነገር እንጂ ነገር አያምርብሽም።
ግድ የለም ተባበሩብኝ። በሰላም ወደ ሀገሬ ልምጣ እንጂ አንድ ነገር ይዤላችሁ መመጣ እንዳይመስላችሁ። አሁን ሸኙኛላችሁ አትሸኙኝም?
ግን እኮ ለምን እንደምጠጣ አልነገርከኝም።
እሱን ነገር ነገ ሳልጠጣ ብትጠይቂኝ አይሻልም?
አክስቴ ብላ ብላ እንዳቃትካት ነግራኛለች።
እባክሽን፣ እሷ ውሸቷ ነው። እኔን አንድም ቀን ብላ ብላኝ በፍጹም እምቢ ብዬ አላውቅም።
ውይ ሁለታችሁም ነገር ማጣመም ስትወዱ። ግርምሽ አክስቴ ናፈቀች እንዴ?
ስሚ፣ ለእኔ 7 ቀን ማለት 70 ዓመት ያህል እንደረዘመብኝ ብታውቂ።
አይዞ ከሳምንት በኋላ እኮ እመጣለሁ ብላለች።
What? እንደገና 70 ዓመት ጠብቅ ያልሽኝ እኮ ነው የሚመስለኝ።
ውይ አሁንስ የእናንተን ትዳር ሳይ እኔም ማግባት አማረኝ።
አይሽ እንግዲያውስ ጥሩ ትዳር እንዲኖርሽ የምትፈልጊ ከሆነ እንደ ሚስቴ ፋንቱ ጥሩ መልካም ሴት መሆን አለብሽ።
አንተም እኮ ጥሩ ባል ነህ።
No, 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 no፣ ብዙ አልጨረስኩም። ረዲ አልጨረስኩም። እሺ እንደ ፋንቱ እንደ ሚስቴ ከፊት መቆም ከፈለግሽ ጠንካራ ሴት፣ ብሩህ አእምሮ ያላት፣ ዓላማ ያላት፣ ባሏን የምትወድ ጎበዝ ሴት መሆን አለብሽ። ገባሽ ምልሽ?
አክስቴ PhD ዋን እየተማረች እንደሆነ ነግራኛለች።
እንግዲያውስ እንደ ሚስቴ ጎበዝና አዋቂ ሴት ሁኚ። ከፊደል በዘለለ በፍቅር እያጣቀስሽ ህይወትን በጥልቀት መርምሪ። ያኔ ትዳር እንደዚህ መጠጥ መሪር ሳይሆን የውሃን ያክል ቀላል ይሆንልሻል።
ግርምሽ ግን መጠጡ ቢበቃ ጥሩ ነው።
በናፍቆቷ ስቃይ ከማደር ቢያንስ እንቅልፌን ቢያስተኛኝ ብዬ እኮ ነው።
እንደ ትላንትናው ጠዋት ረፍዶብህ ከስራ ብትቀርስ?
እውነትሽን እኮ ነው። ስራ ክቡር ስራ ክቡርም ነው፣ ብር እሺ ብርም ነው።
እውነቴን ነው ግርምሽ፣ ስትሰክር በጣም ነው የምታስቀው።
ለሳቅ ብለን ጠጥተን መሳቂያ አደረገን።
ግባና ተኛ በቃ።
No.
መኝታ ቤት ልሸኝህ?
No፣ በጣም ይቅርታ ረበሽኩሽ አይደል?
አረ ችግር የለውም።
No፣ በጣም ይቅርታ።
ችግር የለውም። ግባና ተኛ።
እንዴ ሪሪ፣ ምነው እንቅልፍ እምቢ አለሽ እንዴ? ወይ ምንድን ነው? ምን እያደረግሽ ነው? No.
ምን ሆኜ ነው እጅ እግሬ ሁላ እኮ ተሳሰረ።
ማለት ምን እንደተፈጠረ አታውቂም?
አላውቅም። ጠዋት ስነሳ ቢጃማዬ ሁላ በደም ርሷል። ጭኔ ስር ራሱ የሆነ ስሜት እየተሰማኝ ነበር።
ማታ ምንም የት እንደሄድሽ እንደተንቀሳቀስሽ እንኳን አታውቂም?
አረ እንደውም እንደ ትናንት እንቅልፍ ጥሎኝ አያውቅም።
ታዲያ ደሙ እንዴት ከየት መጣ?
አላውቅም። ከዚህ በፊት ግን ማህፀኔን ያመኝ ነበር። ግን ይህ ስሜት እንግዳ ነው የሆነብኝ።
ኧረ ለእኔም እንግዳ ነው እኮ የሆነብኝ።
መልከኝ
ማለት ይሄ ነገር ለእኔም እንግዳ ነው የሆነብኝ።
ኡፍ ታውቃለህ፣ እስካሁን ራሱ ድካሙ አልለቀቀኝም።
እኔ የምልሽ ረድኤት፣ ማለት ችግር አለብሽ እንዴ? ይሄ በእንቅልፍ ሌሊት ተነስቶ ስለመሄድ።
ከዚህ በፊት የ sleep walking ችግር ነበረብኝ።
እንዴ ካውቅ
ምን አልከኝ?
እስኪ እባክሽን በእንቅልፍ ሌሊት ተነስቶ ስለመሄድ ያለብሽን ችግር ንገሪኝ እስኪ።
የሆነ ሰዓት ላይ በተደጋጋሚ ይከሰትብኝ ነበረ። በር ከፍቼ ሁላ ወደ አስፓልት የምወጣበት አጋጣሚ ነበር። እናቴ በዚህ ብዙ ተሰቃይታለች።
እኔ ይህንን በፍጹም ማመን አልችልም።
አሁን ግን በሕክምና ክትትል እንደተሻለኝ ነበር የማውቀው።
እሺ ቆይ የሆነ ጁስ ነገር ላምጣልሽ እንዴ?
አንተም ግን ልክ አይደለም። ምን ሆነሃል?
አይ ወደ ውስጥ ገብቼ ማረፍ ሳይኖርብኝ አይቀርም። እባክሽን በጣም ይቅርታ አድርጊልኝ።
ችግር የለውም።
መጣሁ።
ሰላም ለዚህ ቤት ይሁን። እንዴት ነህ ግርምሽ? ታዲያስ ሰላም ነው? እንዴት ነህ? ደህና ናችሁ? ምን ሆናችኋል?
አይ ምንም፣ እንኳን ደህና መጣሽ። የእኔ ቆንጆ እንዴት ነሽ? አምጪው፣ ቆይ ይቀበልሽ። ቁጭ ቁጭ።
ረዱ ምን ሆንሽ ነው? ፍልቅልቅ ምን ሆነሽ ነው የእኔ ቆንጆ?
አላውቅም አክስቴ፣ እንዲሁ ሰሞኑን እንግዳ የሆነ ስሜት እየተሰማኝ ነው። ፈርቻለሁ በጣም።
እንደው አሁን ለእህቴ ምን ሆነሽ ብዬ ነው የምነግራት? ግርምሽ
ፋንትሽ ግን እኮ ትንሽ እኮ ብታያት ወይም ብትቆይ እኮ ሊሻላት ይችላል።
ምን ማለት ነው? ምግብ እንኳን መብላት አቁማለች እኮ ግርምሽ።
እባክሽ አክስቴ አትጨናነቂ፣ እኔ እኮ ደህና ነኝ።
አትሸንጊኝ እባክሽ። ደህናማ አይደለሽም። ይኸው እንደዚህ ሆነሽ እያየሁ ነው እንዴ ደህና ነኝ የምትይኝ?
ደህና ነኝ። ምናልባት የነገርኩሽ የማህፀን ህመም ይሆናል እንደዚህ ድብርት የፈጠረብኝ።
አዎ ምናልባት ወይ ደግሞ እሱ ሊሆን ይችላል።
አይ በፍጹም ሊሆን አይችልም። ከሆነም ደግሞ ሐኪም ቤት ሄደሽ መታየትሽ አይቀርም። በይ አሁን ተነሽ፣ አንድ የማውቀው የማህፀን ስፔሻሊስት አለ። እሱ ጋር ሄደን ትታያለሽ።
ዝም ብለሽ እኮ ነው አክስቴ።
አይ አለበለዚያ ልቤ አይረጋጋልኝም። ለማንኛውም ሐኪም ቤት ይዣት ብሄድ ጥሩ ሳይሆን አይቀርም። ተነሽ እስኪ። ግርምሽ አብረን ትሄዳለህ ሐኪም ቤት?
አይ እኔ እዚህ ሆናለሁ፣ እዚህ ሆናለሁ እኔ እናንተ ሂዱ።
አንተ ግን ልክ ነህ። ምን ሆነሃል?
ምንም ምንም ምን ሆንኩ? ምንም አልሆንኩም።
ነይ በቃ ወይና እንሂድ። አንተ ውሻ ምን አባ ነው ያረካት? ምን አባ ነው ያረካት? ይሄ ልጅ ምንድን ነው ያረካት?
ልነግርሽ ነበር።
ምን አባ ነው የምትነግረኝ? እንዴት አድርገህ እንደደፈርካት ነው የምትነግረኝ?
አይደለም፣ እኔ ምንም የማውቀው ነገር አልነበረም።
ምንድን ነው የምትነግረኝ?
እሷ ነች በሩን ከፍታ የገባችው።
እና አታውቅምና ነው?
ስሚኝ፣ ስሚኝ።
አታውቅምና ነው ወይ? ንገረኝ። አታውቅምና ነው ወይ?
ስሚኝ።
የምን ችግር እንዳለባት አታውቅምና ነው?
ስሚኝ፣ አንድ ጊዜ ስሚኝ። ይኸውልሽ ስሚኝ፣ በወቅቱ በጣም ጠጥቼ ነበር። ስለዚህ ምን እንደተፈጠረ እንኳን ማስተዋል አልቻልኩም። እሷ ልጅ ጠዋት መታ በሰውነቷ ላይ ያለውን ለውጥ ስትነግረኝ ማታ ላይ ምን እንደተፈጠረ ምንም ሆን ብዬ ያደረግኩት ነገር የለም። እባክሽ እባክሽ።
አውቀህ አረከውም አላረከውም already የልጅቷ ህይወት ተበላሽቷል።
ይኸው ቅጭኝ፣ ቅጣቴን ለመቀበል እኔ ዝግጁ ነኝ። ግን ይህ ነገር ከተፈጠረ ጊዜ ጀምሮ እንዴት እንደኖርኩኝ እኔ ነኝ የማውቀው፣ እኔ ነኝ የማውቀው።
ራስን ስላጠፋ ብቻ ልጅቷ ላይ የጣልክባት ጠባሳ የሚጠፋ ይመስልሃል? ይመስልሃል ወይ?
እሺ ይኸው ከሞት ውጭ ሌላም ቅጣት መቀጣት ካለብኝ ይኸው ፍረጅብኝ። ይኸው የኔ ፍቅር እባክሽ።
ደግሞ ልንገርህ፣ ከመደፈሯ ውጭ ዶክተሩ የ3 ወር ጽንስ በሆዷ እንዳለ ነግሮኛል።
በእውነት የተረገምኩ ነኝ። ይሄ ነገር ሆኖ ከሆነ ከሞትም በላይ ይገባኛል። እኔ ምንም የምጠቅም ሰው አይደለሁም። ስጭኝ መድኃኒቱን፣ ስጭኝ መድኃኒቱን።
እንዲህማ በቀላሉ አልተውም። እንዲህማ በቀላሉ አንላቀቅም። ጉዳዩ ፖሊስ ይዞታል። ህዝብ ሁሉ አውቆ በአደባባይ መቀጣጫ ነው ማደርገህ።
እባክሽን የፈለግሽውን አድርጊ። የፈለግሽውን የፈለግሽውን እፈቅድልሻለሁ። ግን አንድ ነገር ብቻ አድርጊ እባክሽን የኔ ፍቅር። አንቺንም እሷንም ይቅርታ ጠይቃችኋለሁ። እባክሽን ይቅርታ።
የፈለገ ያህል ተንበርክከህ ይቅርታ ብጠይቀኝ እንኳን ይቅርታ አላደርግልህም። የፈለገ ብታነባ አጠገቤ ይቅር አልልህም። ስማ፣ እሷ እንኳን ልቧ ራርቶ ይቅር ቢልህ እኔ መቼም መቼም ይቅር አልልህም። በቃ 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 ረዲ በቃ። ከዚህ በኋላ አንቺ የኔ ኃላፊነት ነሽ። እሺ፣ ምንም እንዳይከፋሽ የኔ እናት፣ ሁሉንም ነገር እናስተካክላለን። ሁሉም ነገር ይስተካከላል። አይዞሽ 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 አይዞሽ። በቃ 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 ዝም አይዞሽ አይዞሽ የኔ ቆንጆ፣ ሁሉንም ነገር እናስተካክለዋለን። አይዞሽ እናቴ አይዞሽ አይዞሽ።